ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ገና ከመግባት ሳቅ ሳቅ ያለኝ ነው በነገራችን ላይ እና የትላንትና ቪዲዮ እኮ አስታውሼ ነው፣ ሌላ ምክንያት የለኝም። በጣም ያስቅ ነበር በነገራችን ላይ ደስ ይላል፣ ያስናናል። በእርግጥ ምንም ትምህርት ባይኖረውም ማለት ነው እና ይጃጃላሉ እነዚህ ልጆች፣ ምንም ማድረግ አይቻልም። እንግዲህ ትላንትና ደግሞ ምን ተገልብጦ ምንድን ነው የአብርሽ የኔ ጀግና የኔ ጀግና ወደ ጽጌም ደግሞ ተመልሷል። ጽጌ ጀግና ነሽ። ኧረ በጌታ ከመቼ ደግሞ ጽጌ ወደዳችሁ? አቤት አቤት አቤቱ ጌታ ሆይ። ለማንኛውም ውድ ቤተሰቦች እንግዲህ እውነት ለመናገር እኔ ብያቸዋለሁ፣ በጣም ተቀይራለች ሩታዬ። ለአብርሽ የምትመልሰው መልስ በጌታ ስም እውነት ይደብራል። ሚዲያ ላይ ነው ያላችሁና እንደዚህ የምትመላለሱ ነገር በጣም ከባድ ነው። ትናናቃላችሁ። በነገራችን ላይ ማስከበር የምችይ ባልሽ አንቺ ነሽ። እውነት ለመናገር ገባችሁ አይደለም? እኔ በጣም የሚገርመኝ ሩታ ደግሞ ማለት ነው ለራሷ ጊዜ አፍን ትከፍታለች። ጽጌ ታወራለች፣ ስታወራ ደግሞ አፍ ታስከፍትብኛለች ትላለች ለባላ ማለት ነውና ሁላችሁም አራታችሁም የተከፋፈታችሁ ነው። ደስ የማይል ማለት ነው። ይሄ ስላችሁ በጣም ይቅርታ ስራ ስለሌላችሁ የምትሰሩ ስራ በጣም የወረደ ስለሆነ ከእናንተ ጋር ከበፊቱ ማንነታቸው ስለማይሄድ ማለት ነው። ብር ስመጣ በነገራችን ላይ የሰው ልጅ ለምንድን ነው የሚገለባበጠው ነው? ነገ እኮ ጠፊ ነው guys። የእውነት በብር አትመኩም። እኔ በጤናዬ ነው ካልሆነ እንጂ አንድ በፈጣሪ ነው። ሁለተኛ እግዚአብሔር አምላክ ጤና ከሰጠኝ በጤናዬ ነው የሚመካው። ለምን መሰላችሁ? የሰው ልጅ ጤና ካለው ሰርቶ ማግኘት ስለሚችል ማለት ነው። ታውቃላችሁ አብርሽ በሌለውበት ሰዓት ብር በሌለው ሰዓት ማለት ነው እና መልካም ስራ ስሰራ ነበር ከመዳም ቅመም ቢጠይቅም ማለት ነው። በራሱ ኪስ አውጥቶ አይደለም ላወጣም ይችላል፣ ግን ይሄን አል አይደለም ልሳተፍ ይችላል በረከቱ ላይ እና በዛ ሰዓት መልካም ስራ ሲሰራ ነበር እና አዲስ አበባ ከመጣ እይታም ጨመረ፣ ብርም ጨመረ። ገባችሁ አይደለ? ማንነታቸውን የመጡበት ማንነታቸውን ረስቶ እየወረደ ስራ ይሰሩ ነውና ለማንኛውም እንግዲህ ትናንትና ያዝናናል። የኔ በነገራችን ላይ በጣም ትመቸኛለች ጽጌ ማለት ነው። ለምን መሰላችሁ? በጣም ትችላለች፣ በጣም ማለት ነው። ዲራማ ነገር ትችላለች እና በጣም አስመስላ ስትሰራ ነበር። እንደ ልጅም ብትሆን እንደ ልጅ ያረጋታል፣ እንደ አዋቂም ብትሆን እንደ አዋቂ ያረጋታል እና ትችልበታለች ባይነገራችን ላይ እና በጣም ደስ ይል ነበር። እና ትላንትና ደግሞ አለባበሷ ጭራሽ ፊቷ ልጅ ሕፃን ነው የመሰለች እና ያስቅ ነበረ። ግን አብረሽና ሩታ የሚያደርጉት ነገር ትዳራችሁ ላይ ጥሩ አይደለም። አደጋ ላይ እልክ ትዳር ላይ አይሰራም guys። ተከባብራችሁ ተሳስባችሁ ካልሆነ በስተቀር መናናቅ በሚዲያ ለዛም ማለት ነውና እንግዲህ ዛሬ እንጠብቃለን። በማን ቤት ይሁን? ባብርሽ ይሆናል።